መልሰ።
እኔ አልጮህም።
ይቅርታ፣ ውይይቱን record ለማድረግ ፈልጌ ነበረ። ድምፅ አፈንና እየተሰማችሁ አይደለም የኔ ድምፅ።
አዎ እኔም እያልኳቸው ነው። እኔም ብያቸዋለሁ ሰዎች record እንዲያደርጉ። ካልተቻለ ደግሞ ማውረድ እሞክራለሁ። በእርግጥ ስልኬ full ነው። ከተቻለ ማውረድ እሞክራለሁ። እየነገርኳቸው ነው። እኔ ራሴ record አድርጎ እያልኳቸው ነው።
እሺ አስጀምርና 10 10 ደቂቃ የመጀመሪያውን።
ያልኩት ሰምተኛል። 10 10 ደቂቃ፣ ከዛ 3 3 ደቂቃ፣ ከዛ ጥያቄና መልስ። ቆይታችን ለአንድ ሰዓት ነው። ቆይታችን ለአንድ ሰዓት ነው።
እሺ
ኢየሱስ ወራቢ ችግር የለውም ቅጂ። ቆይታችን ለአንድ ሰዓት ነው። ከዛ ፊት ከተደወለብኝ ግን ፕሮግራማችን ያው በሌላ ጊዜ እናዛውራለን። እሺ ከተደወለብኝ ኢንሻአላህ ቶሎ መጨረስ እንሞክራለን። አላህ ካለ ኢንሻአላህ አይደወልም።
እሺ፣ ችግር የለውም።
8:54 ነው። ተዘጋጁ። 8:55 ሲሆን አንድ ሰው ይጀምራል። ማን ነው የሚጀምር?
ካሌብ ይጀምር ችግር የለውም። ያው ተጋብዞ መጥቶልህ።
እሺ
እሺ፣ በጌታ በኢየሱስ ስም እጀምራለሁ።
ቆይ ጀምር ሳልል አትጀምር።
መጽሐፍ ቅዱስን ነው base አድርጌ ስለ ኢየሱስ ክርስቶስ የምናገረው።
ካሌብ ካሌብ
ወዬ
ጀምረውን ጀምረውን።
እሺ፣ thank you። እንግዲህ መጽሐፍ እንደሚነግረኝ ኢየሱስ ክርስቶስ አምላክ እንደሆነ ሰማያትን የፈጠረ እርሱ እንደሆነ መጽሐፍት ይናገራሉ። ይህንን base ለማድረግ ያህል መጽሐፍ ቅዱስ የዮሐንስ ወንጌል ላይ ምዕራፍ 1 ላይ እንዲህ የሚል ቃል አለ። ምዕራፍ 1 ቁጥር 9 እና 10 ላይ ዓለማትን በእሱ እንደሆኑ በኢየሱስ ክርስቶስ መፈጠራቸውን ይነግረኛል። ኢየሱስ ክርስቶስ የዓለም ፈጣሪ እንደሆነ ይናገራል። ቁጥር 9 ላይ እንዲህ ይላል፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ዓለምን የፈጠረው ኢየሱስ ክርስቶስ መሆኑን መጽሐፍ ቅዱስ ይነግረኛል። ይህ ኢየሱስ ክርስቶስ ዓለምን የፈጠረው በስጋ ደግሞ መገለጡን እዚሁ መጽሐፍ ላይ ይነግረናል። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። አምላኬ ኢየሱስ ክርስቶስ ዓለምን የፈጠረ ሆኖ ሳለ በስጋ ስለተገለጠ ፍጹም ሰው ነው፣ ፍጹም አምላክ ነው። አምላኬ በስጋ ከመገለጡ በፊት አስቀድሞ በዘካርያስ መጽሐፍ ላይ ትንቢተ ዘካርያስ መጽሐፍ ላይ ምዕራፍ 2 ቁጥር 10 ላይ እነሆ መጥቼ በመካከልሽ እኖራለሁ፣ ዘምሪ ደስም ይበልሽ ይላል እግዚአብሔር ይላል። እግዚአብሔር አስቀድሞ በስጋ ከመገለጡ በፊት በነቢያቱ አንደበት እንደተናገረ እንደሚመጣ በስጋ በመካከላችን እንደሚገለጥ ተናግሯል። ክፍሉን ላንብብላችሁ። ትንቢተ ዘካርያስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እነሆ መጥቼ በመካከልሽ የጽዮን ልጅ ሆይ እነሆ መጥቼ በመካከልሽ እኖራለሁ፣ ዘምሪ ደስም ይበልሽ ይላል እግዚአብሔር። እግዚአብሔር በመካከላችን መገለጡን መጽሐፍ ቅዱስ ይነግረኛል። እነሆ መጥቼ በመካከልሽ እኖራለሁ፣ ዘምሪ ደስም ይበልሽ ብሎ በትንቢተ ዘካርያስ ምዕራፍ 2 ቁጥር 10 ላይ ተናግሯል። ይህ አምላክ በመካከላችሁ መጥቼ እኖራለሁ ሲለን በምን መልኩ ነው በመካከላችን የኖረው ስንል ደግሞ ይሄንኑ መጽሐፍ ቅዱስ ይነግረናል። በምን ኖረ? በስጋ። ዕብራውያን መጽሐፍ ላይ ምዕራፍ 10 ላይ እንዲህ ይላል፣ እነሆ ስጋን አዘጋጅቶ መገለጡን መጽሐፍ ይነግረኛል። የማመልከው አምላክ በስጋ እንደተገለጠ ይነግረኛል። መስዋዕትን እና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። ባዘጋጀው የስጋ ሰውነት መገለጡን መጽሐፍ ቅዱስ ይነግረኛል። ይህም ብቻ አይደለም። ቆላስይስ ምዕራፍ 2 ቁጥር 9 ላይ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። መለኮት በስጋ እንደተገለጠ፣ ፍጹም ሰው ሆኖ እንደተገለጠ፣ ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኖ መጽሐፍ ቅዱስ ይነግረኛል። በተጨማሪም የዮሐንስ መልእክት ላይ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እንዲህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ብዙ አምላክ የተባሉ አሉ በምድር ላይ፣ ብዙ ጌቶች የተባሉ በምድር ላይ አሉ። ግን እውነተኛ አምላክ የሆነው አንድ ኢየሱስ ክርስቶስ ነው። ይህም ብቻ አይደለም። ሮሜ ምዕራፍ 9 ቁጥር 5 ላይ ምን ይለኛል? ክፍሉን ላንብብላችሁ። ውስጥ ላይ ክርስቲያኖች ካላችሁ እየለጠፋችሁ ለ audience ኡ ብታሳዩልኝ ደስ ይለኛል። ንግግራችን እንደ እግዚአብሔር ቃል ይሁን ስለሚል እሺ፣ እንዲህ ይላል። እነርሱ አባቶችም ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። አምላኬ በስጋ መምጣቱን ያ አምላኬ ደግሞ ከሁሉ በላይ እንደሆነ መጽሐፍ ቅዱስ ይነግረኛል። ይህም ብቻ አይደለም። መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ ከሰማይ የሚመጣው እርሱ ከሁሉ በላይ ነው ይለኛል። ከሁሉ በላይ የሆነው በስጋ መገለጡን መጽሐፍ ቅዱስ ይነግረኛል። ዮሐንስ ራእይ ላይ ልውሰዳችሁና ዮሐንስ ራእይ ላይ finish, sorry, finish is up። ዮሐንስ ራእይ ላይ ምዕራፍ 1 ላይ ኢየሱስ ክርስቶስ አልፋ ኦሜጋ እንደሆነ ሁሉን የፈጠረ መሆኑን መጽሐፍ ቅዱስ በዮሐንስ ራእይ ላይ ይነግረኛል። ይህንን የሚነግረኝ ኢየሱስ ክርስቶስ ራሱ በፍጥሞ ደሴት ለዮሐንስ ተገልጦ በተናገረው ቃል ላይ base አድርጌ እመልሳለሁ። ቁጥር 7 ላይ እንደዚህ ይለኛል። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋ ኦሜጋ እኔ ነኝ። ቁጥር 18 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻውም ሕያውም እኔ ነኝ። የሞትና እኔ ነኝ፣ ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ኢየሱስ ክርስቶስ አልፋ ኦሜጋ መሆኑን ጌታ መሆኑን መጽሐፍ ቅዱስ ይነግረኛል። የይሁዳ መልእክት ላይ ምዕራፍ 1፣ የይሁዳ መልእክት ምዕራፍ 1 ቁጥር 4 ላይ እንደዚህ ይለኛል። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልኮ ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንም ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ኢየሱስ ክርስቶስ ንጉስ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ እውነተኛ አምላክ ነው ይለኛል መጽሐፍ ቅዱስ። ቅዱሱ መጽሐፍ እንደዚህ ይለኛል። ይሄንን ካልኩ በኋላ አምላክ በስጋ እንደሚገለጥ በዚህ ክፍል ብቻ አልተናገረም። በኢሳይያስ ምዕራፍ 40 ላይ አምላክ
ወርድሃል፣ መልሰህ ላክ።
እንዲህ ሲወጣ ግን ምን ይሆናል ኡስታዝ?
አላቅም። ድንገት ተደውሎበት ይሁን ደቂቃውን ትይዝለታለህ፣ ሲወጣ ትይዝለታለህ።
ደቂቃ ይቆማል ወይስ?
አዎ፣ ይቆማል። ታቆማለህ፣ ግድ ነው ታቆማለህ።
በጣም ይቅርታ ስልኬ እንግዲህ አንድ 10 ደቂቃ እንትን እያለ ስለሚያስወጣኝ ነው።
ችግር የለውም አብሽር።
ሰዓቴን ልጠቀም። የኢሳይያስ ምዕራፍ 40 ላይ አምላክ እንደሚመጣ፣ አምላክ እንደሚገለጥ፣ አምላክ እንደሚታይ፣ በምን እንደሚታይ በስጋ እንደሚገለጥ መጽሐፍ ቅዱስ ነግሮናል። አምላክ እየመጣ ስለሆነ የአምላክን መንገድ ጥረጉ ብሎ አስቀድሞ አምላክ ከመምጣቱ በፊት ነብይን እንደሚልክ፣ ያ ነብይ ደግሞ የአምላክን መንገድ እንደሚጠርግ መጽሐፍ ቅዱስ ይነግረኛል። ይህ የአምላክን መንገድ የሚጠርገው ደግሞ ዮሐንስ እንደሆነ፣ ዮሐንስ ደግሞ የኢየሱስ ክርስቶስን መንገድ እየጠረገ የአምላኩን የኢየሱስ ክርስቶስን መንገድ እየጠረገ መምጣቱን መጽሐፍ ይነግረኛል። ኢየሱስ ክርስቶስ ከሁሉ በላይ ነው። እኔ የእግሩን ጠፍር መፍታት አልችልም።
እሱ አምላክ ነውና ከሁሉ በላይ ነው፣ የእሱን መንገድ ልጠርግ መጥቻለሁ ብሎ በዮሐንስ ወንጌል ላይ እንዲሁም በማቴዎስ ወንጌል ላይ ይናገራል። ቅዱስ ዮሐንስ በወንጌላት ላይ ማለት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስን አምላክ እንደሚለው ሁሉ ሰው ይለዋል። ሰው እንደሚለው ሁሉ ከሰውም ደግሞ ሌላም ተግባር አለው ይለኛል መጽሐፍ ቅዱስ። በስጋ ሰውነቱ በተገለጠው ስጋ ሰውነት ነብይ ተብሎ መጽሐፍ ቅዱስ ላይ እንደተጠቀሰ መጽሐፍ ቅዱስ ይነግረኛል። ይሄ ብቻ አይደለም፣ ነብይ ብቻም አይደለም፣ አምላክ እንደሆነ እንዳብራራውላችሁ ነብይ ካለው በኋላ ሊቀ ካህን ነው ይለኛል። ዕብራውያን ምዕራፍ 7 ምዕራፍ 5 ይሄንን ያስረዳኛል ኢየሱስ ክርስቶስ ሊቀ ካህን መሆኑን። ይሄም ብቻ አይደለም፣ ንጉስ ነው ኢየሱስ ክርስቶስ ይለኛል ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ። ይህ ብቻ አይደለም፣ የመስዋዕት በግ ነው ይለኛል ዘጸአት ምዕራፍ 12 ሙሉውን ስናነብ ስለ ክርስቶስ የሚናገር ክፍል ነው። ይሄም ብቻ አይደለም፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ይላል። ኢየሱስ ክርስቶስ የመስዋዕት በግ ነው። ኢየሱስ ክርስቶስ ሊቀ ካህን ነው፣ መስዋዕት አቅራቢ ነው፣ ሊቀ ካህን ነው ይለኛል። ኢየሱስ ክርስቶስ መጽሐፍ ቅዱስ ነብይ ይለዋል በስጋ ሰውነት። ኢየሱስ ክርስቶስ አምላክ ነው ይለኛል። በምን? በመለኮታዊ ማንነቱ በመንፈሱ ዓለማትን የፈጠረ እንደሆነ ቀድሞ ለነቢያት የተናገረ እርሱ መሆኑን በዮሐንስ ወንጌል ምዕራፍ 8 ቁጥር 25 ላይ ለነቢያት የተናገረ ከአብርሃም በፊት የነበረ እርሱ እንደሆነ ይናገራል ኢየሱስ ክርስቶስ። ደቂቃ አለኝ ሱሬሳ።
በቃ ጨርሰሃል። ተጨማሪ ደቂቃ 30 ሰከንድ ነበረ፣ አልቃል።
እሺ፣ thank you።
ልጀምር ሶሪ።
ቆይ ከስድስት ይሁን። ጀምር።
بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። እንግዲህ ዛሬ ስለ ዒሳ ዓለይሂ ሰላም ነቢይነትና መልእክተኛ መሆኑን ልመሰክር በዚህ በእናንተ ፊት ለፊት ላይ ተገኝቻለሁ። እንግዲህ የአላህ ስብሓነሁ ወተዓላ ቃል ከዛ ነው የምጀምረው። የአላህ ስብሓነሁ ወተዓላ ቃል ከሁሉም ፊት ምቀድም ስለሆነ ከዛ ጀምራለሁኝ። አላህ ስብሓነሁ ወተዓላ ስለ ዒሳ ዓለይሂ ሰላም ስናገረ ምን ይላል? ዒሳ ዓለይሂ ሰላም በይሁን ቃል ከእናቱ ማርያም የተገኘ ልጅ መሆኑና መልእክተኛ መሆኑን በቁርአን ላይ በተለያየ ቦታ ላይ ይነግረናል። ዒሳ ዓለይሂ ሰላም ምዕራፍ 19 ቁጥር 16 ከ20 ብንመለከት በይሁን ቃል መላእክትን ወደ ማርያም በመላክ አላህ ስብሓነሁ ወተዓላ ከሷ ልጅ እንደምገኝ ነግሮን ነበር። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ዒሳ ዓለይሂ ሰላም በሱ አንደበት ስናገር ምን አለ? ምዕራፍ 3 ቁጥር 49 ላይ ዒሳ ዓለይሂ ሰላም ረሱል ወደ እስራኤሎች ወይ ደግሞ ወደ እስራኤላውያን ልጆች የተላከ መልእክተኛ መሆኑ ይነግረናል። ወረሱለ ኢላ በኒ እስራኤል፣ ወደ በኒ እስራኤሎች የተላከ መልእክተኛ እንጂ ሌላ አይደለም በማለት ይናገራል ማለት ነው። ይህ ብቻም አይደለም። ዒሳ ዓለይሂ ሰላም በአንደበቱ ምዕራፍ 19 ቁጥር 30 ላይ አታኒ አልኪታብ ወጀዐለኒ ነቢያ፣ መጽሐፍንም ሰጠኝ እንዲሁም ደግሞ ነቢይንም አደረገ በማለት ዒሳ ዓለይሂ ሰላም በራሱ አንደበት ይናገራል ማለት ነው። ዒሳ ነቢይና እንዲሁም መልእክተኛ ሰው እንጂ ሌላ እንዳልሆነ ቁርአናችን በቅጡ ያስረዳናል ማለት ነው። እንዲሁም ዒሳ ዓለይሂ ሰላም ራሱ አምላክ ሳይሆን ራሱ መልሶ አምላክ እንዳለው ቁርአን ላይ በተለያየ ቦታ ላይ ይናገራል። ከነዛ መካከል ምዕራፍ 3 ቁጥር 52 እንዲሁም ደግሞ ምዕራፍ 5 ቁጥር 17 እንዲሁም ምዕራፍ 5 ቁጥር 117 እንዲሁም ምዕራፍ 19 ቁጥር 36 እንዲሁም ምዕራፍ 43 ቁጥር 64 ላይ ኢነላህ ረቢ ወረበኩም ፈዕቡዱህ ሀዛ ሲራጡን ሙስተቂም፣ ይህ አላህ የሚባለው የኔ ጌታና ጌታችሁ ስለሆነ እሱም ብቻ አምልኩ በማለት በቁርአን ውስጥ ዒሳ ዓለይሂ ሰላም ያስተምር ነበር ማለት ነው። ራሱ አምላክ ሳይሆን አምላክ እንዳለው ሲያስተምር ቆይቷል። እንግዲህ ይህን ያህል ከቁርአን ካየነው ዒሳ ዓለይሂ ሰላም በ Bible ም እሱ እንደተናገረ አምላክ ነው ብሎ ያመጣልኝ መረጃዎች ውድቅ የሚያደርጉትን አንዳንድ ጥቅሶችን ላቀርብ እወዳለሁኝ። ያ ቁርአን ላይ ዒሳ ዓለይሂ ሰላም አምላክ አለኝ ብሎ እንደተናገረ ዮሐንስ ወንጌል ምዕራፍ ቁጥር 17 ላይ ምን አለ? መግደላዊ ማርያም እሱ ከሞት ከተነሳ በኋላ ልትነካ ስትመጣ አትንኪኝ አላት። ሂጂና ወደ ወንድሞቼ ገና ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አላረኩምና ብለሽ ንገራቸው በማለት ዒሳ ዓለይሂ ሰላም ራሱ አምላክ ሳይሆን ራሱ መልሶ አምላክ እንዳለው ይናገራል ማለት ነው። ይህም ብቻም አይደለም፣ ዒሳ ዓለይሂ ሰላም ራሱ ነብይ እንደሆነ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ምን አለ? እነዛ ይሁዳኖችና ፈሪሳውያኖች ምን አሉት? አንተ ምንድነህ ብሎ ስለሱ ከሀገር ሊያባሩ ስሉ ነብይነቱን አንቀበልም ስሉ ምን አለ? በራሱ አንደበት ስናገር ነብይ በገዛ ሀገሩና በገዛ ዘመዶቹ በገዛ ቤትም ሳይከበር አይቀርም በማለት ተናገረ ማለት ነው። ይህ ብቻም አይደለም፣ ዒሳ ዓለይሂ ሰላም አሁን መልእክተኛ መሆኑ በመልእክተኝነቱ ያመነ የዘላለም ሕይወት እንደሚኖር ስናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን አለ? አንድ አምላክ እውነተኛ የሆንክ አንድ አምላክ አንተን ማውቃቸው እኔንም የላከኝ ኢየሱስ ክርስቶስን ማውቃቸው ይህች የዘላለም ሕይወት ናት በማለት ኢየሱስ ክርስቶስ አንድ አምላክ እንዳለና ራሱ መልእክተኛ መሆኑን አረጋግጦ በአንደበቱ ተናግረዋል ማለት ነው። ይህ ብቻ አይደለም፣ እንግዲህ ሌላ ቦታ ላይ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ምን ይላል? እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ይላል። ምን አለ? የላከኝን ራሱ መልእክተኛ መሆኑን እዚች ጋር ይናገራል ማለት ነው። ሌላ ቦታ ላይ ዒሳ ዓለይሂ ሰላም ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ ምንድን ነው የሚለው? ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ ማመን አይደለም በማለት ይናገራል ማለት ነው። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም በማለት ይናገራል ማለት ነው። አሁንም ሌላ ቦታ ላይ እዛው ዮሐንስ ወንጌል ምዕራፍ 11 ቁጥር 37 ከዛ ተነስተን ብናነብ ከእነርሱ አንዳንዶቹ ይህን እውሩን ዓይኖቹን የከፈተ ይህን ደግሞ እንዳይሞት ያደረገው ዘንድ ባልቻለ ነበር አሉ። ኢየሱስ ክርስቶስ እዚች ጋር ቁጥር 40 ላይ መልሼ አነብላችኋለሁ። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግንሃለሁኝ፣ ሁልጊዜ እንደምሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ሳሉ ቆሙት ሕዝብ ተናገርኩ አለ። አንተ ምን እንዳደረከኝ እንደላከኝ፣ አንተ እንደላከኝ ያውቁ ዘንድ በማለት ኢየሱስ ክርስቶስ መልእክተኛ መሆኑን ይናገራል ማለት ነው። ሌላኛው ማቴዎስ ወንጌል ምዕራፍ 9 ላይ ብንመለከት ምዕራፍ 9 ላይ ኢየሱስ ክርስቶስ የሰራውን ድንቅ አይቶ ምን አሉ? ህዝቡ አይቶ ተደነቁ። ለሰው እንዲህ ያለ ስልጣን የሰጠ እግዚአብሔር አከበሩ ይላል። ለማን? ለሰው እንዲህ ያለ ክብር የሰጠ ዒሳ ዓለይሂ ሰላም ያ እግሩን ሽባ የሆነውን ሰውዬ ተነስ ሂድ ብሎ ስለው ያ ሲያደርግ ሰዎቹ ይዛ የነበሩት በአይን ያዩት ምን አሉ? ለዚህ ሰው እንዲህ ያለ ስልጣን ላለ ብሎ ለማን ነው አከበሩት? ክብር ያስገቡት ለእግዚአብሔር ነው። ለዛ ሰውዬ የሰጠው አምላክ ነው ክብር ሲያስገቡ የነበረ ማለት ነው። ሌላኛው ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ ከዚህም የተነሳ እውሩን ያ እውር ሰውዬ ማለት ነው አይሁዳኖች ያ ዓይንን የከፈተልህ ማን ነው ብሎ ከ16 17 ላይ ብንመለከት ይህ ዓይንን ያዳነልን እሱ ነብይ ነው በማለት ነብይነቱን መሰከረለት ማለት ነው። እሱ ነብይ ነው በማለት ተናገረ ማለት ነው። ሌላኛው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ብንመለከት ከ20 ልጀምርና የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞች ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ግን ሁሉ የእናንተ ነውና ጳውሎስም ቢሆን አጵሎስም ቢሆን ኬፍም ቢሆን ዓላምም ቢሆንም ሕይወትም ቢሆንም ሞትም ቢሆንም ያለውም ቢሆን የሚመጣም ቢሆን ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። እዩት እዚች ጋር ኢየሱስ የማን ነው? ቁጥር 23 ላይ ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ። ክርስቶስ የማን ነው? ክርስቶስ እግዚአብሔር ነው ወይ ደግሞ የአምላክ ነው በማለት ይናገራል። ኢየሱስ ራሱ አምላክ ሳይሆን እሱ ራሱ የእግዚአብሔር መሆኑን ይናገራል። ኢየሱስ ክርስቶስ ራሱ አምላክ ሊሆን አይችልም ማለት ነው። ሌላኛው ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንዳለ አምላክ ለኢየሱስ ክርስቶስ በማፀን ስጋ እንዳዘጋጀለት ስናገር ምንድን ነው የምለው? ከማፀን የሰራ የምበዥ እግዚአብሔር እንዲህ ይላል ይላል። ማን ነው? እግዚአብሔር ኢየሱስ ክርስቶስን ከማህፀን የበጀ ያዘጋጀለት እንዲህ ይለዋል። ምን አለ? ሁሉን የፈጠርኩ ሰማያትን ለብቻን የዘረጋሁት ምድርን ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበር በማለት ይናገራል። ቅድም ካለ ምን አለ? እሱ በሱ ሰማይና ምድር የተፈጠረ ስለሆነ ኢየሱስ ክርስቶስ አምላክ ነው አለ። አይደለም፣ በሱ ተፈጠረ እንጂ እሱ አልፈጠረም፣ እናንተ እንደምትሉት እንኳን ቢሆን ማለት ነው። ነገር ግን እዚች ጋር ያለው እግዚአብሔር ከማፀን የምበዥህ እኔ ሰማይና ምድር ፈጠርኩ ከኔ ጋር ማንም አልነበረም በማለት ያ እግዚአብሔር ለኢየሱስ ክርስቶስ ይናገራል ማለት ነው። ዕብራውያን ምዕራፍ 10 ቁጥር 5 ላይ የተናገረም ቢሆን ኢየሱስ ለኢየሱስ ክርስቶስ ስጋ አበጀለት። ማን ነው አበጀለት? አምላክ ስጋ አበጀለት እንጂ ኢየሱስ ክርስቶስ እራሱ አይደለም። እግዚአብሔር አለ ያን ስጋ የሚያዘጋጅ፣ ኢየሱስ ደግሞ በዛ ስጋ የተፈጠረ መሆኑን ይገልጻል ማለት ነው። ሌላኛው
ጨርሰሃል፣ ጨርሰሃል፣ ጨርሰሃል።
ደቂቃ አለቀ። እሺ፣ አመሰግናለሁ።
አለቀ። 9:15።
እሺ
ካሌብ።
ወይ
Okay። ቀጣይ እንዴት እንዴት እንደምታደርጉ ንገሩ።
ሶስት ሶስት ደቂቃ ነው ተብለናል።
እሺ፣ 3 ደቂቃ እሱ ላነሳው ሀሳብ እኔ ምላሽ በሚመስል መልኩ ማስቀመጥ አለብኝ፣ ወይንም ደግሞ እሱም ደግሞ በቀጣይ እኔ ላስቀመጥኩት ምላሽ ካለ ያስቀምጣል።
ቀጣይ 3 ደቂቃ ነው።
በዚህ መልክ እንቀጥላል።
አዎ ችግር የለም። አዎ ሶስት ሶስት ደቂቃ ተባብለናል አይደል? ወይስ አምስት አምስት ደቂቃ ይሁን?
እኔ አምስትም ካልክ ለእኔ መልካም ነው። እንደውም ሀሳቡ ትንሽ ሰፋ ስለሚል ላንሳ።
5 ደቂቃ ከሆነ ጀምር ሳልል እንዳጀምር ጀምር አሁን።
እሺ፣ thank you። አሁን ስታነሳ ስጋን አዘጋጀህልኝ ከሚለው ልነሳና አዎ ስጋን አዘጋጅቷል። ለምን? መለኮት የሚገለጥበትን። ቅድም ምን ብዬ ነበር እኔ ስናገር ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ደግሞ ሰው ነው። ፍጹም መለኮት በዚያ በተዘጋጀ ስጋ ላይ በሚሞት ስጋ ላይ ተገልጧል። ለዚህ ነው የኢየሱስ ክርስቶስ ሁለት ማንነት አለ፣ መለኮታዊ ማንነትና ስጋዊ ማንነት። ፍጹም ሰውነቱ የተዘጋጀ ነው፣ ስጋን ግን አዘጋጀህልኝ ይላል። ፍጹም መለኮታዊ ደግሞ አዘጋጅ ነው። ለዚህ ነው ስጋን አዘጋጀ ያልኩህ ማለት ነው። ዕብራውያን ላይ እንዲህ ይላል፣ ወደ ዓለም ሲገባ ተመልከት፣ መለኮት ወደ ዓለም ሲገባ እነሆ በዘካርያስ መጽሐፍ ላይ እነሆ መጥቼ በመካከልሽ እኖራለሁ ይላል እግዚአብሔር። እግዚአብሔር ወደዚህ ዓለም ሲገባ ለመግባት ምን አዘጋጅቷል? ስጋን አዘጋጅቷል። ለምን? መጥቼ በመካከልሽ እኖራለሁ። በመካከላችን ለመኖር ምን አስፈልጎታል? ስጋን አስፈልጎታልና መለኮት ወደዚህ ምድር ሊመላለስ፣ መለኮት ወደዚህ ምድር በመካከላችን እኛ በምናየው መልኩ ሊመላለስ ምን አስፈልጎታል? ስጋ አስፈልጎታልና ስጋን አዘጋጀ ይለናል። ወደ ዓለም ሲገባ ማን? መለኮት ወደ ዓለም ሲገባ፣ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም ሲገባ ምን አዘጋጅቷል? ስጋን አዘጋጅቷል። ወደ ዓለም ሲገባ መስዋዕትን እና መባን አልወደድክም፣ ስጋን ግን አዘጋጀ ይላል። ወደ ኢሳይያስ መጽሐፍ ልውሰዳችሁና አምላካችን እንደሚገለጥ እንደሚታይ ቅድም ያነሳሁት ሐሳብ አለ። ትንቢተ ኢሳይያስ ምዕራፍ 40 ላይ እንዲህ የሚል ቃል አለ። ውስጥ ላይ ያላችሁ ልጆች time ኤን ለመጠቀም ብትለጥፉልኝ ደስ ይለኛል። ጌታ ይባርካችሁ። ትንቢተ ኢሳይያስ ምዕራፍ 40 ላይ አጽናኑ ሕዝቤን አጽናኑ ይላል እግዚአብሔር። አጽናኑ አጽናኑ ይላል አምላካችሁ።
ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ለኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ 2 እጥፍ እንደተቀበለች ወደ እርሷ ጩኹ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ። አምላካችን እየመጣ ስለሆነ፣ አምላካችን እየተገለጠ ስለሆነ፣ አምላክ ደግሞ ያ አምላክ ዓለማትን የፈጠረው ዓለምን የፈጠረው በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ዓለሙን በእርሱ ሆነ ያልኳት ብዬ ነበረ መጽሐፉ ሲለሚናገር ማለት ነው። ይሄ ዓለማትን የፈጠረው ኢየሱስ ክርስቶስ ወደ ዓለም ሲገባ ምንን አዘጋጅቶ ነው የገባው? ስጋን አዘጋጅቶ ነው። በዚያ ስጋ ሰውነቱ ነብይ ተብሏል፣ ወንድሜ ጠቅሶታል። በስጋ ሰውነቱ አምላኬ ሆይ ብሎ ተጣርቷል። የማንን ጥሪ? የዳዊትን ጥሪ። ዳዊት በመዝሙሩ 22 ላይ አምላኬ አምላኬ ብሎ ዳዊት ተጣርቷል። ስለዚህ ኢየሱስ ክርስቶስ የዳዊትን ጥሪ ለምን ነቢያት አምላካችን ሆይ ወደዚህ ና ና አድነን፣ መድኃኒት ሆይ እኔን ለመርዳት ፍጠን ብለው ነቢያት ይለምኑት ነበረ፣ እንዲገለጥ ይጠብቁት ነበረ። እስራኤል ትጠብቀው ነበረ። ሚልክያስ ይህንን ይናገራል። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ይላል። እስራኤላውያን አምላካቸው ጌታቸው እንዲመጣ እንዲጎበኛቸው ይሹ ነበረና እግዚአብሔር ደግሞ ይህንን መሻታቸውን ሊፈጽም እንደተገለጠ መጽሐፍ ቅዱስ ይነግረናል። ሲገለጥ ደግሞ ስጋን እንዳዘጋጀ ይናገራል መጽሐፍ ቅዱስ። በዚያ ስጋ ሰውነቱ ነብይ እንደሆነ ወንድሜ በደንብ አብራርቶ ነግሮናል። አዎ እኔ ይህንን እቀበላለሁ። በስጋ ሰውነቱ ነብይ ነው። በስጋ ሰውነቱ ሊቀ ካህን ነው። በስጋ ሰውነቱ መስዋዕት ነው ብያለሁ መጀመሪያ ላይ ስናገር። በመለኮታዊ ማንነቱ ግን ዓለማትን እየፈጠረ መሆኑን መጽሐፍ ቅዱስ ይነግረኛል። ለዚህ ነው እውነተኛ አምላክ ይለዋል ዮሐንስ በመልእክቱ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለኛል መጽሐፍ ቅዱስ። በምኑ? በመለኮታዊ ማንነቱ። ለዚህ ነው ቆላስይስ ምዕራፍ 2 ላይ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይለናል። ለምን? ስጋ ሰውነት አለ። በዚያ ስጋ ሰውነት እግዚአብሔር አምላክ ኢየሱስ ክርስቶስ መገለጡን መጽሐፍ ቅዱስ ይነግረኛል።
አልቋል።
እዛው ቆላስይስ ምዕራፍ 1 ላይ እሺ፣ thank you።
አልቋል። ካሌብ።
እሺ፣ አመሰግናለሁ።
እሺ፣ በሰጠኝ ማብራራ ላይ መልስ ከመስጠቴ በፊት ግን አንድ ጥቅስን ኢየሱስ ክርስቶስ አምላክ እንዳልሆነ አንድ አምላክ እንዳለውና ለዚህ ማስረጃ ላቀርብልህ ወዳለሁኝ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ላይ ጀምረን ብናነብ እንዲህ ይላል። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይላል። በኋላም ይላል፣ እዚች ጋር በደንብ ስሙኝ። በኋላም መንግስቱን ለእግዚአብሔር ለአባት አሳልፎ በሰጠ ጊዜ አለቃነትንም ሁሉንና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ማን? ኢየሱስ ክርስቶስ ያ ሁሉንም ያስገዛለትን ነገር ለአባቱ ስልጣን ሁሉ ካለቀ፣ የተሰጠው ስልጣን ካለቀ በኋላ ምን ይሆናል? ፍጻሜ ይሆናል ማለት ነው። ኢየሱስ ለአባቱ ለእግዚአብሔር ይሰጣል ማለት ነው። የተሰጠውን ስልጣን መልሶ ይሰጠዋል ማለት ነው። ከዛ ምን አለ ቀጥሎ 25 ላይ ጠላቶቹም ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው ይላል። የሚሻረው ሞት ነው። ሁሉንም ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ስል ሁሉንም ካስገዛለት በቀር መሆን ግልጽ ነው። ሁሉም ከተገዛለት በኋላ ግን እግዚአብሔር ሁሉም በሁሉ ይሁን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉም ላስገዛለት ይገዛል ይላል። ስለዚህ ኢየሱስ ክርስቶስ አምላክ ሁሉንም ካስገዛለት በኋላ ፍጻሜ ስትደርስ ለማን ይገዛል? ለእግዚአብሔር መልሶ ይገዛል ማለት ነው። እራሱ ተመልሶ ኢየሱስ ክርስቶስ በእግዚአብሔር እግር ስር ይሆናል ማለት ነው። ይህ ኢየሱስ ክርስቶስ በእግዚአብሔር እግር ስር መልሶ የሚሆን ከሆነ ኢየሱስ ራሱ እግዚአብሔር ነው ማለት የማይሆን ይሆናል ማለት ነው። ለምን አንድ ሰው እግዚአብሔር ነው ከተባለ እግዚአብሔር ነው እንጂ መልሶ እግዚአብሔር በእግዚአብሔር እግር ስር ሊሆን አይችልም። ኢየሱስ ክርስቶስ እግዚአብሔር አለመሆኑ መጨረሻ ሞት በደረሰችና ስልጣኑ ከእጁ ከተነጠቀ በኋላ ምን ያደርጋል? የእግዚአብሔር እግር ልጅ የእግር ስር ይገባል ማለት ነው። ወደ አነሳኮ ስመለስ ደግሞ ወደ ዕብራውያን ላይ በሄድከው ጉዳይ ላይ እዛች ጋር ምዕራፍ 10 ቁጥር 5 ላይ ስጋ አዘጋጀህልን ብሎ ባለበት ቦታ ላይ ለኢየሱስ ክርስቶስ ስጋ ያዘጋጀው ሰው ማን ነው? የትኛው አካል ነው ስጋ ያዘጋጀ? የተዘጋጀለት ሰው ኢየሱስ ክርስቶስ ስጋ እንደተዘጋጀለት እያወቀ ስለሆነ ራሱ ስጋ አዘጋጀልኛል ካለ ማን ነው ያን ስጋ ያዘጋጀለት? ለማን? ለኢየሱስ ክርስቶስ። ምክንያቱም እሱ ስጋ የተዘጋጀለትን ስጋ ለብሷል ብላችሁ ስታምኑ አዘጋጁ ማን ነው ነው? አዘጋጁ ማን ሊሆን ነው? ስለዚህ አሁንም ደግሞ የምጠይቅህ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አትንኪ ብሎ እንዳላት ገና ወደ አምላክና ወደ አምላካችሁ አልሄድኩም ወደ አባትና ወደ አባታችሁ አለ። ለማን ነው ኢየሱስና አምላክ አንድ ከሆኑ? ደቂቃ ካለ እጨምራለሁኝ። Sorry ደቂቃ አለኝ።
ተናገር ተናገር።
ስለዚህ እኛ የምናምነው ዒሳ ዓለይሂ ሰላም እንደ ማንኛውም ሰው እንደ ማንኛውም ነቢያት ወደዚች ዓለም የተላከ ከሰው የተፈጠረ በይሁን ቃል የተገኘ አዳምን ከአፈር የፈጠረው ያለ አባትና ያለ እናት፣ ሔዋንም እንዲሁ ያለ አባት ያለ እናት ከአባት እንደፈጠረው እኔ እናንተ በአባትና እናት እንደፈጠረው ሁሉ ኢሳ ዓለይሂ ሰላም በተመሳሳይ ተአምሩን ለማሳየት ከእናት ብቻ የተገኘ በተአምር የመጣ እንጂ ሌላ ነገር አይደለም ብለን እናምናለን። አላህ Subhanahu Wa Ta'ala የነገረን ነው። መጽሐፍ ቅዱስ የምናየው ይህ እንጂ ከዛ ውጪ የለም። ለምሳሌ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምረን ብናነብ፣ ሉቃስ ወንጌል ምዕራፍ 2 ቁጥር 26 እስከ 31 ብናነብ ኢየሱስ ክርስቶስን እንዴት እንደሚወለድ ስናገር ያ ገብርኤል መጥቶ ወደሷ እነሆ ደስ በለሽ ትጸንሳለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ በማለት ተናገረ እንጂ እግዚአብሔርን አምላክሽን ትወልጃለሽ ያለበት ቦታ የለም። ስለዚህ ያ እሷን ሲያጽናናት ነበረ። አምላክን ትወልጃለሽ ሳይሆን ልጅን ትወልጃለሽ አለ። ልጅ ደግሞ ልጅ እንጂ አምላክ ሊሆን አይችልም። ኢየሱስ ክርስቶስ አምላክ ላለመሆኑ ከተወለደ በኋላ እንኳን እስከ 30 ዓመት እዚች ዓለም ላይ ሲቆይ ገና በጥበብና በእውቀት እያደገ መጣ ይላል መጽሐፍ ቅዱስ።
አልቋል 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 አልቋል።
በእውቀትና Okay፣ እሺ፣ አመሰግናለሁኝ።
ካሌብ።
Silent ነው ካሌብ።
እሺ፣ አመሰግናለሁ። ደቂቃዬን ንገረኝ እና ልግባ።
እሺ፣
ያው ስንት አምስት አምስት ይሁን ወይስ እንደዛው?
አዎ እንደዛው እንቀጥል።
እሺ።
በአምስት።
እሺ።
ክርክራችሁን ግን በሁለቱም መጽሐፎች ብታደርጉ ደስ ይለኛል።
እኔ እሱን በነገራችን ላይ ላስቆመው እየፈለግኩ ነው። Just ስንጀምር ምን ብያለው? በመጽሐፍ ቅዱስ ላይ ነው ውይይት የምናደርገው ብዬው ነበረ። ቁርአን ላይ ሲገባ እያየው ነው። እኔ ስለ ኢየሱስ ክርስቶስ ስወያይ መጽሐፍ ቅዱስን ነው የማነሳው። ስለ ኢሳ ስወያይ ደግሞ ቁርአንንና ተፍሲርን ሀዲሳትን ነው ዋቢ አድርጌ የሚወያየው። ለምን እኔ ስለ ኢየሱስ የሚያወራው መጽሐፍ ቅዱስ ብቻ ነው ብዬ ስለማመን ማለት። ለዚህም ነው መጀመሪያ ላይ ፈርሃንን ብየዋለሁ። በመጽሐፍ ቅዱስ ነው እኔ መጽሐፍ ቅዱስን ተጠቅሜ አምላክነቱን አሳያለሁ። እሱም ደግሞ መጽሐፍ ቅዱስን ተጠቅሞ ኢየሱስ አምላክ አይደለም የሚለውን ያሳየኝ ነው። እየገባ ቁርአን ላይ እየገባ ስለሆነ ይህንን እንድትገድብልኝ እፈልጋለሁ። ለምን ስናወራ confused እንዳንሆን ማለት፣ ለምን ሁለቱም የተለያየ ርዕዮተ ዓለም ስለሆነ ይህንን እንደ ማሳሰቢያ ነው የምናገረው። Anyway ደቂቃዬን ከሰጣችሁኝ ዘንዳ ንገሩኝና ወደ ሀሳቤ ልግባ ከተስማማክ ፈርሃን።
ለዚህ ነው ያልኩት ኡስታዝ ፈርሃን ቁርአንና መጽሐፍን እየተጠቀምክ ስለሆነ ሁለቱም ከሆነ ሁለታችሁም ሁለቱም እየገባችሁ ተወያዩ።
ይሄ ሁሉ ሀሳብ ነው።
ሀሳብን ልግለጽላችሁ።
ወይ ደግሞ መጽሐፍ ቅዱስ ላይ ከሆነ ደግሞ መጽሐፍ ቅዱስ ላይ።
እሺ እንግዲህ እንደዛ ከሆነ እንግዲህ እንደዛ ከሆነ ውይይታችን ምንድን ነው? እኔ ስለ ራሴ ሳልመሰክር ሌላ መመስከሩ ራሱ ባዶ ነው ማለት ነው። ቁርአን አላህ ስብሐነ ወተዓላ የሰጠን ትክክለኛ እውነተኛ ቃልን ተመስርቼ ተመርክዤ በዛ ተንተርሼ ነው መጽሐፍ ቅዱስ ላይ ያለውን እያነጻጸርኩ ሰዎችን ማስተማርና ለሰዎች ውይይት ማድረግ እንጂ የእነሱን ብቻ መወያየት መናገር ለእኔ ትርጉም አልባ ነው። ለምሰሙም እንደዛው ሁለታችንም Bible ም አወራለሁኝ ከዚህም አናገራለሁ፣ ችግር የለውም። አንተም የራስን ተናገር፣ ወደ ቁርአንም መጥተህ ተናገር፣ ምንም ችግር የለውም። እኔ ግን ኢሳ ዓለይሂ ሰላም ማን እንደሆነ ቁርአንን መጀመሪያ የአላህ ቃልን ከመሰከርኩ በኋላ እንደናንተ ማስተምረውም ቢሆን ዒሳ ዓለይሂ ሰላም አምላክ አለመሆኑን እየተናገርኩ መሰለኝ። ስለዚህ በዚሁ መልኩ እንቀጥላለን። አንተ ከፈለክ ጥቀስ፣ ካልፈለክ መተው መብትህ ነውና ወደ ውይይታችን እንግባ። አሁን በሀሳብ እየሰጠን ጊዜ እንዳይሄድብን።
እሺ ቆይ ጠብቀኝ ጠብቀኝ።
ምን መሰለክ፣ እኛ እየተወያየን